August 8 2025 ዓ.ም የ22 ዓመቷ ወጣት ኤደን አዱኛ ወደ 911 በመደወል አንድ የምታውቀው ሰው በሚልክላት መልእክት ክፉኛ እንደተረበሸችና ምናልባትም ይህንን መልእክት የሚልክላት ወጣት ጤናና ሕይወትም እንዳሳሰባት ጠቅሳ ለፖሊስ ጥቆማዋን ታደርሳለች። ከቀናት በኋላ ግን ያው ሰው የእሷንና የምትወዳቸውን ሰዎች ነፍስ ለመንጠቅ መሳሪያውን ጥይት አጉርሶ ቤታቸው ድረስ መጣ። ለሁለቱ እህትማማቾች ኤደን አዱኛና ፌቨን አዱኛ ሕይወት ገና ልጅ ሳሉ ነበር መራር ገጽታዋን ያሳየቻቸው። የ9ና የ7 ዓመት ልጅ ሆነው አባታቸው የእናታቸውን ነፍስ ሲያጠፋ ተመለከቱ። ይህም አጋጣሚ ታዲያ ለሁለት ሕፃናት ያለ ዕድሜያቸው ያዩት አስከፊ ነገር ነበርና የልጅነት አይምሯቸውን ጠብቆ በድጋሚ ተስፋን የሚሰጣቸው ዘመድ ወዳጅ ይሹ ነበር። አባታቸው በፈጸመው የነፍስ ማጥፋት ወንጀል የእድሜ ልክ እስራት መፈረዱን ተከትሎ ሁለቱም በ2 ዓመት የሚበላለጡ እህትማማቾች ከዛ አስከፊ ቅጽበት በኋላ ያለ ወላጅ ኑሯቸውን እንዲገፉ ግድ ሆነባቸው። በባሌ ሮቤ ከተማ ተወልደው ኑሯቸውን በዛው ቢቀጥሉም ለጥቂት ዓመታት በዘመዶቻቸው እርዳታ ትምህርታቸውን በሌላ ቦታ አስቀጠሉት። ከዛም ግን ኤደን የ15 ዓመት፣ ፌቨን ደግሞ የ13 ዓመት ልጅ ሲሆኑ በአጎታቸው አማካኝነት ወደ አሜሪካ እንዲመጡ ተደረገ። በዚህም ታዲያ ኑሯቸው እንደ አዲስ በአዲስ ሀገር ሀ ብለው ጀመሩ። ሁለቱም ታዲያ አዲሱን ከባቢ ለመልመድ እየጣሩ ትምህርታቸውንም በዛው ቀጥለው ቀስ በቀስ ማህበረሰቡን፣ ሀገሪቱንና አጠቃላይ የአዲሱን ህይወታቸውን ሁኔታ ተላምደው በዛው ካፈሯቻቸው ጓደኞችና ወዳጆች ጋር ደስተኛ ኑሯቸውን ቀጠሉ። በፈተና የጀመረው የልጅነት ጊዜያቸው ህመም በጊዜ ሂደት እየታከመ የወጣትነት እድሜያቸው ላይ ደረሱ። ታዲያ በርካታ ሰዎች በተለይም ወጣቶች የሚጠቀሙት አዳዲስ ሰዎችን የሚተዋወቁበት የኢንተርኔት ገጽ በመኖሩ ከሁለቱ በእድሜ ታላቅ የሆነችው ኤደን በዛው ድረገጽ ወይንም በ dating app አንድን ሰው ትተዋወቃለች። ይህ ሰው ሳሙኤል ኤሪክሰን የተባለ አሜሪካዊ ሲሆን ሁለቱም በቅድሚያ ለመገናኘትና ለመተዋወቅ ፍላጎታቸውን አሳይተው ነበር። በትውውቅ ጥቂት እንደቆዩ ታዲያ ኤደን ሁለቱ አብረው ሊዘልቁ የሚችሉ እንዳልሆኑ በመረዳት ግንኙነታቸውን በእንጭጩ እንዲቀር ፈለገች። ብዙዎቻችን እንደምንረዳው ይህ አዳዲስ ሰዎችን ልንተዋወቅበት የምንችለው መተግበሪያ ወይም dating app በጥቂቱ ፍላጎት ያሳየንባቸው ሰዎች በአካል ቀርበን ይበልጥ እንድናውቃቸውና እንደጠበቅናቸው ከሆኑ በሁለቱም ወገን ፍላጎት በዛው ለመቀጠል፣ ካልሆነ ግን በጊዜ መለያየቱ መልካም መሆኑ ተከትሎ ኤደን በዛ መተግበሪያ ላይ ያገኘችውን ወጣት በትህትና ይብቃን ማለቷ ፍጹም ተፈጥሯዊ ነበር። ነገር ግን በሁለቱ ሰው ይሁንታ የሚጀምረውን ግንኙነት ከሱ ብቻ በመጣ ፍላጎት ለማስቀጠል የሚፈልገው ወጣት በቀላሉ ከህይወቷ ለመውጣት አልፈለገም ነበር። ሳሙኤል ኤደን እንዳትተው ከሚጠቀሙ ማስፈራሪያዎች አንዱ ራሴን አጠፋለሁ የሚል ይዘት ያለው መልእክቶችን ነበር። ይባስ ብሎም አንድ የመሳሪያ ምስልን አያይዞ መልእክት አስቀመጠላት። በዚህ ሰዓት ኤደን ስጋት ውስጥ ገባች። ለቅርብ ጓደኛዋም ነገሩን ካማከረች በኋላ ወደ 911 ለመደወል ወሰነች። August 8 2025 ዓ.ም ወደ 911 የደወለችው ኤደን መልእክቷን ለመቀበል ከተለመደው ሰው ጋር ንግግሯን ቀጠለች። በዚህ ንግግር ውስጥም ስለ ሳሙኤል ሁኔታ አንስታ ነገሩ እንዳሳሰባትና ያለበትን ሁኔታ በመረዳት የስነ ልቦና እርዳታ እንዲሰጡት የሚገልጽ ሀሳብ ትሰነዝራለች። ኤደን በዚህ የ911 የስልክ ልውውጧ ውስጥ ሳሙኤል ይልክላት ከነበረው መልእክት አንዱን አንብባላቸው ነበር። ይህም መልእክት ታዲያ እንዲህ ይላል። ይህን መልእክት የምታነቢው ከሞትኩ በኋላ እንዲደርስሽ አድርጌ ነው። ስለዚህ ከዚህ በኋላ ስለ እኔ መጨነቅ አይጠበቅብሽም። እኔና አንቺ ከዚህ በበለጠ አብረን የምናሳልፍበት ጊዜ ቢኖረን እመኝ ነበር። ከአንቺ ጋር መሆን አስደስቶኝ ነበር። አንቺም ደስተኛ እንደነበርሽ ተስፋ አድርጋለሁ። ደስተኛ እንድትሆኚ ስለሞከርኩ ይቅርታ። በጣም ስለማስብልሽ ነው ይቅርታ። በህይወትሽ ማሳካት የምትፈልጊውን ነገር እንድታሳኪ ስለምፈልግ ከልብ ይቅርታ። ኤደንም ይበልጥ ያሳሰባትን የጽሁፍ መልእክት ካነበበች በኋላ አንዳች መጥፎ ነገር በራሱ ላይም ከማድረጉ በፊት ሄደው ሁኔታውን እንዲመለከቱ አሳሰበች።
ኤደን ታዲያ በሳሙኤል ሁኔታ ውስጧ እንደተረበሸ የምታወራበት ድምጸት ራሱ የሚያሳብቅ ሆኖ አንድ ጊዜ ብቻ ደውላ አልጠፋችም። ለአራት ያክል ጊዜ ወደ 911 እየደወለች የደረሱበት አዲስ ነገር እንዳለ ትጠይቅ ነበር። ከዛም የተሰጣት ምላሽም የፖሊስ አባላት ወደ ግለሰቡ ቤት እንደሄዱና አዲስ ነገር ካገኘች እንድታሳውቃቸው ገልጸው የስልክ ልውውጡ ያበቃል። ፖሊስ በቀጥታ ወደ ሳሙኤል ኤሪክሰን ቤት ያቀናል። በቤት ውስጥ በጊዜው ሳሙኤል ባይኖርም እናቱን ስለ ሁኔታው መጠየቅ ጀመሩ። አንደኛው የፖሊስ አባል የሳሙኤልን እናት በአንድ የኢንተርኔት መተግበሪያ የተዋወቃት ሴት እንዳለች ታውቅ እንደሆነ ሲጠይቃት አዎ በማለት ያረጋግጡለታል። ፖሊስም ቀጠል አድርጎ ቀኑን ሙሉ መልእክት እንደሚልክላትና በገዛ አዲስ መሳሪያ ራሱን እንደሚገል የሚገልጽ መልእክት እንደሚልክላት ገለጸላት። ከዛም ምናልባት ከአእምሮ ጋር የተያያዘ ችግር ካለበት እንድትነግራቸው ይጠይቋታል። እናቱም ልጇ እንዲህ አይነት ችግር እንደሌለበት ነገር ግን ከአንድ ዓመት ተኩል በፊት ከነበረበት የፍቅር ግንኙነት ጋር ተያይዞ ትንሽ መጥፎ ሁኔታ ውስጥ እንደነበር ትገልጽላቸዋለች። በዚህ የፖሊሶችና የእናትየው የሀሳብ ልውውጥ እናት በተረዳችው መጠን ምናልባትም ልጇ የስነ ልቦና እርዳታ ሊያገኝ ይገባል በማለት ትናገራለች። በዚሁ መሀል ነው ታዲያ ራሱ ሳሙኤል ኤሪክሰን ወደ ቤት የተመለሰው። በዋናነት እሱም ብለው የመጡትን ሰው ያገኙት ፖሊሶች ከእናትየው ወደሱ ጥያቄያቸውን አዙረው ሳሙኤልን አንዳንድ ጥያቄዎችን መጠየቅ ጀመሩ። በዚህም ለኤደን ስለላከላት መሳሪያ ትርጉም እንዲነግራቸው ሲጠይቁት ምን ልንገራችሁ በማለት ግዴለሽነት በተሞላበት አነጋገር ጥያቄውን በጥያቄ ይመልሳል። ፖሊሱም ነገሩን ለማብራራት ይህ መልእክት ሰውን እንደሚያሳስብ አታውቅም፣ በእሷ ሀሳብ በሆነ ሰው ሞት ውስጥ ኃላፊነት፣ ተጠያቂነት እንደሚሰማት ታስባለች ሲሉት ለዚህ ማብራሪያ የሳሙኤል ምላሽ አሁንም አጭር ነበር። ይህ ታዲያ የእሷ ጥፋት አይደለም የሚል ነበር። ፖሊስ አስከትሎም መሳሪያ በቤት ውስጥ እንዳለ ሲጠይቀውም የአባቱ እንዳለ ብቻ ይናገራል። ለእሷ የላከላት መሳሪያ የአባቱ መሳሪያ መሆኑን ሲጠይቁት ምን አይነት መሳሪያ እንደላከላት እንደማያስታውስ ነገራቸው። በመጨረሻም ግን ሌላ ሁለተኛ መሳሪያ መኖሩን ይረጋገጣል። ሁለተኛው የሳሙኤል መሳሪያ ታዲያ አባቱ በኃላፊነት ራሱ ጋር እንደሚያስቀምጥ ገልጾ የሳሙኤል መሳሪያ ከሱ ክፍል ወጥቶ በአባቱ ክፍል ይቆለፍበታል። በዚሁ የፖሊስና የሳሙኤል የጥያቄና መልስ ቆይታ አሁንም ድረስ በርካቶችን ግራ ያጋባና ያስደነገጠ ንግግር ሳሙኤል ይናገራል። ይህም የተወሰነ ኃይል ነው ያለውናም የሶስት ሰዎችን ገዳይ ተጠርጣሪ ልትለቁት አትችሉም ብሎ ፈገግ ይላል። ይህ መልእክት ምን ይሆን ትርጉሙ የሚለው በጊዜው ግልጽ ባይሆንም ሳሙኤል ግን ወደፊት ስለሚፈጽመው ነገር እየተናገረ ነበር የሚመስለው። ኤደን ስጋቷን ገልጻ ፖሊስም ማድረግ ያለብኝን ነገር አድርጌያለሁ በማለት ነገሮች ላይ ምንም አይነት እርምጃ ሳይወስድ ቀናቶች ተቆጠሩ። August 31 2025 ዓ.ም እሁድ ቀን የሁለቱ እህትማማቾች አጋጣሚ እጅግ ልብን የሚሰብር ቀን ነበር። ለነሱ ብቻ ሳይሆን በጊዜው ከነሱ ጋር አብሮ የነበረው የ27 ዓመት ወጣት በእምነት የክስተቱ ተጋሪ ነበር። ሳሙኤል ኤሪክሰን ሞት የሚተፋውን መሳሪያ ይዞ ወደ እነ ኤደን መኖሪያ አካባቢ ይመጣል። በዚህም በራሱ ሕይወት ተስፋ መቁረጡና መኖር አለመፈለጉ በራሱ ሊሸከመው የሚገባ ዕዳ ሆኖ ሳለ በሕይወታቸው ተስፋ ለሚያደርጉ ነገን ለማየት የሚጓጉ ወጣቶችን የእሱ ሞት አጃቢ ለማድረግ በአካባቢው ተከሰተ። ሳሙኤል ሊፈጽመው ያሰበውን አሰቃቂ ተግባር ቀድሞውኑም አቅዶበት ነበርና የ27 ዓመቱን ወጣት በእምነት የተባለውን ጓደኛቸውን ተኩሶ ገደለው። መሳሪያውን ታጥቆ ሊያጠፋቸው የመጣውን ሰው ፍራቻ ነፍሷን ለማትረፍ ቤቱን ቆልፋ የተደበቀችውን የኤደንን ታናሽ እህት ፌቨን መስኮት ሰብሮ በመግባት የገባችበት ገብቶ ተኩሶ ገደላት። መረጃዎች እንደሚጠቁሙት የእሱን ዋና ዓላማ የነበረችው ኤደን አዱኛ በቅድሚያ እግሯን በያዘው መሳሪያ አቁስሎ እንዳትንቀሳቀስ ካደረገ በኋላ መጨረሻ ላይ የእሷን ነፍስ ያጠፋው። ከዛም መሳሪያውን ወደ ራሱ አሱሮ ራሱን ለማጥፋት ወደ ራሱ ተኮሰ። ፖሊስ በስፍራው ከደረሰ በኋላ አንደኛው ተጠቂ በእምነት ደረሰና የኤደን ታናሽ እህት ፌቨን አዱኛ ወዲያው መሞታቸው ሲረጋገጥ ኤደንና ሳሙኤል ሆስፒታል ከደረሱ በኋላ ሕይወታቸው እንዳለፈ ተነገረ። ይህ መራር ሐዘን በተለይም ለአሳዳጊ አጎታቸው ነጋሽ እጅግ መራር ሆኖ መላ ኢትዮጵያውያንን በእጅጉ ልብ የሰበረ አጋጣሚ ሆነ። ጥያቄዎች ግን አሁንም መነሳታቸውን ቀጥለዋል። ፍርሃቷንና ስጋቷን በመግለጽ የተናገረችው ኤደን ከፖሊስ በቂ ከለላ ሳይደረግ ሶስት ንጹህ ወጣቶች ሕይወታቸውን አጡ መስል ነበር። እናንተስ በዚህ ታሪክ ላይ ምን ሀሳብ አላችሁ? ሀሳባችሁን comment ላይ አሳውቁኝ። ለዚህ ቻናል አዲስ የሆናችሁም subscribe እያደረጋችሁ ተቀላቀሉ። ቪዲዮ ከተመቻችሁ like በማድረግ እንዲሁም share እያደረጋችሁ ለሌሎች እንዲደርስ አግዙኝ እያልኩኝ በሌላ አዲስ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።